ሰላም ሰላም ወገኖቼ፣ ዛሬ ደግሞ በርገር ላሳያችሁ መጥቻለሁ። ቆንጆ የቤት ውስጥ በርገር ያውላችሁ እያንዳንዱን እያሳየኋችሁ እገኛለሁ ማለት ነው። እና እዚህ ጋር ትንሽዬ ቅመም አለኝ፣ የተፈጨ ስጋ አዘጋጅቻለሁ። ራሴን የከተፍኩት ስጋውን ፍጭት አድርጋችሁ ክተፉትና ትንሽዬ ቅመም ቀንሽ ያደረኩት ደግሞ እንቁላል ስለማደርግ ነው። ከዛ እዚህ ጋር ነጭ ሽንኩርት ነው ድቅቅ አድርጌ፣ ነጭ ሽንኩርትና ቀይ ሽንኩርት ትንሽዬ ፍጭት አድርጋችሁ ወይም ደግሞ እንደዚህ ድቅቅ አድርጋችሁ ከትፋችሁ ጨምሩበት። ቆንጆ ቁርስ ወይም ምሳ የሚሆን ላሳያችሁ በርገር ማለት ነው። ለልጆች ተመራጭ ነው። እዛ ሽንኩርቷን እንደዚህ ክትፍ አድርጋችሁ ድቅቅ አድርጋችሁ አድርጉ። ስጋዬን እኔ ክትፍ አድርጌዋለሁ፣ ድቅቅ አድርጌ ነው የከተፍኩት በእጄ። እዚህ ጋር ነጭ ሽንኩርቴን ነው በዚህ የማደርግበት ማለት ነው። እና አንዲት ቀይ ሽንኩርትና አንዲት ፍሬ ደግሞ ነጭ ሽንኩርት ነው የተጠቀምኩት ማለት ነው። እዛ ትንሽዬ ዘይት ጠብ አድርጉበት ለማዋሃጃ የሚሆናችሁ ማለት ነው። ቅመም አድርጌያለሁ እኔ የምፈልገውን ትንሽዬ በርበሬ ቅመሞች ደግሞ የተለያዩ ይጥማሉ ያላችሁትን ቅመም መጠቀም ትችላላችሁ እናንተ። እኔ ትንሽ የኮረሪማ እና የቤት ቅመሞች አሉ ትንንሾች፣ እነሱን ተጠቅሜያለሁ። ከዛ አንድ እንቁላል አድርጌበታለሁ ከተፈጨው ስጋዬ ላይ ማለት ነው። አንድ እንቁላል፣ አንድ ሽንኩርት፣ አንዲት ፍሬ ነጭ ሽንኩርት እና ቅመሞችን ትንሽዬ በርበሬ አድርጋችሁ አዋህዱት እንደዚህ። ይሄ ዳቦ ሲተርፈኝ እኔ ሳይበላሽ እንደዚህ አድርጌ አድርቄ እፈጨዋለሁና ይሄ ዳቦ ነው፣ ደረቅ ዳቦ ማለት ነው። ከዛ ከዳቦ ጋር ሶስቱንም እንደዚህ አድርጋችሁ ሁሉንም አዋህዱት ማለት ነው። በጣም ቀላል የቤት ውስጥ በርገር፣ ያው ውጭ የገዛነውን የሚመስል በጣም ደስ የምትል አነስ ያለች በርገር ሰርቼ ላሳያችሁ ነው። እስከ መጨረሻው ተከታተሉኝ። ግን like፣ subscribe እያደረጋችሁ ደግሞ አበረታቱኝ። ገና እንደ አዲስ ነኝ እንደምታዩት፣ እባካችሁ ያልኩ ለምናችኋለሁ። እኔ ጣዕሙ ደስ እንዲል የኛን እንዲይዝ ብዬ የተነጠረ ቅቤ ትንሽዬ ደግሞ አረኩበት ማለት ነው። ግን ግድ አይደለም፣ ባታረጉበትም ችግር የለውም ማለት ነው። ዘይትም ባታረጉ ምንም ባታረጉም ችግር የለውም። ግን እኔ ደስ ስለሚለኝ ያደረኩት ትንሽ ማለት ነው። ከዛ ትንሽ የጨው አደረኩና ሁሉን አዋሃድኩት። እንዲያድጋችሁት አንድ 10 ደቂቃ ብትቆዩ ራሱ ተዋህዶ በጣም ቆንጆ ነው የሚሆንላችሁ። እኔ አሁን ስለቸኮልኩኝ ነው የምሰራላችሁ ማለት ነው። እና ማታ አካባቢ ላይ የመስከክ ነው የሰራሁላችሁ በርገር ማለት ነው። እንግዲህ ያው በዛው ራት ነው የሆናቸው ማለት ነው። ወደ ማታ አካባቢ ነው እኔ እንግዲህ እና ጠዋት ቁርስ ቆንጆ ቁርስ ሰርቼላቸው ነበረ እንግዲህ ጨጨብሳ። ከዛ ደግሞ ወደ ማታ ደግሞ ይሄን ማለት ነው የሚበሉ መስከክ ላይ ማለት ነው። ቆንጆ ለምሳ ወይም ለቁርስ ለራትም ቢሆን ምንም ችግር የለውም በርገር ማለት ነው። አነስ ያለች ቀለል ያለ በርገር ለልጆች ተመራጭ የሆነ በርገር እየሰራሁ ነው ማለት ነው። እንግዲህ subscribe እያደረጋችሁ አበረታቱኝ። ገና አዲስ ነኝ ወገኖቼ። Subscribe ያደረጋችሁ ደግሞ እግዚአብሔር ይስጥልኝ፣ አመሰግናለሁ። አዳዲስ ነገር አመጣላችኋለሁ ለቁርስ፣ ለምሳ፣ ለራት የሚሆን በተለይ ልጅ ላላችሁ ደግሞ እንግዲህ ይኸው እንደዚህ እየሰራሁኝ እገኛለሁ። ያው ካሜራው ጥራት ስለሌለው ደግሞ ይቅርታ ጠይቃለሁ፣ እንግዲህ በደንብ ስለማይታያችሁ ማለት ነው። ከዛ እንዲያደረግን በኋላ ወደ መጥበሻችን ነው የምንሄደው ማለት ነው። ትንሽዬ ዘይት ተጠቅመን ከዛ እየጠፈጠፍን እያስተካከልን እንደዚህ እንዳይሸራረፍ እንዳይፈረፈርብን መጥበስ ማለት ነው። ዳቧችን ደግሞ እንዲያያዝልን ያደርገዋል። እንዳይበላ ስጋው ቀድሞ እንዳያርም ያደርግልናል። የዳቦ ፍርፍሩ ማለት ነው። ይሄ የደረቀው ዳቦ እና ዳቦ ሲተርፍባችሁ እንደዚህ ግጥ ግጥ አድርጋችሁ ወይም በመፍጫ ነገር ፈጭታችሁ ማስቀመጥ ትችላላችሁ። ለእንደዚህ አይነት ለተለያየ አሳ ምናምን ዶሮ ስጠብስ እንደዚህ እጠቀምበታለሁ ማለት ነው። እና ይህንን ይመስላል እንግዲህ ዛሬ ማለት ነው። ለልጆችም ለኛም አንዳንድ ቀለል ያለ ለራትም አሪፍ ነው። አንዳንድ አድርጋችሁ ለመብላት ለመስከክ በተለይ ደግሞ እኔ ዛሬ ቺፕስ አላዘጋጀውም እንጂ ከድንች ቺፕስ ጋራ ቆንጆ ነው፣ ከሰላጣ ጋር ማለት ነው። እና ተመራጭ ነው። ያው ስጋችሁን ስጋ ካመጣችሁ እንግዲህ ለአውደ ዓመት በቀይ ወጥና ባልጫ ብቻ አትጨርሱት። የተለያየ ነገር እየሰራችሁ እንደዚህ ቀየር ቀየር እያደረጋችሁ አድርጉት ማለት ነው።
አሁን ስጋውን በእጄ ነው በቃ ድቅቅ አድርጌ ከተፍኩት። ከዛ በኋላ እንዳያችሁኝ የተለያዩ ነገሮችን ጨመር ጨመር አድርጌ ቅመሞችን ያጣፍጥልኛል ያልኩትን አጣፈጥኩኝ። በዳቦዬ ደግሞ አንድ እንቁላል አድርጌ ያዋህድኩት። ከዛ በቃ እንደዚህ አድርጌ የጠበስኩት ማለት ነው። እኔ እደፋፈራለሁ፣ እሳት ችግር የለብኝም። ግን እናንተ ተጠንቀቁ፣ ተፈናጥሮ እንዳይጎዳችሁ እጃችሁን ምናችሁን ስትገለብጡ ማለቴ ነው። እና ንጹህ ወዲያው ስለሚበላ ነው በእጄ ነካሁት። እና ይህንን ይመስላላችኋለሁ ወገኖቼ። እንግዲህ እንደዚህ እያጠጋጋው አንዷን ደግሞ አንድ ተርፋ ነበር እዛ አስገባሁ ማለት ነው። በጣም አሪፍ ነው የሚገርማችሁ። እና እዚህ ጋር ደግሞ ሁለት እንቁላል እጠቀምና special በርገር እንዲሆንላቸው እንቁላል ማር ላይ ላስገባላቸው ምናምን ብዬ አደረኩላቸው ማለት ነው። በጣም አሪፍ ቀለል ያለች እራት፣ ደስ የምትል እራት ነው የበላን። እንግዲህ ይሄ ከጁስ ጋር ከጭማቂ ጋር ይዛችሁ ቆንጆ ነው። ውጭ ላይም ሲዝናኑ ሲጫወቱ ቆይተው ሲመጡ ወይም ደግሞ ይዛችሁትም ቋጥራችሁት ብትሄዱ የሚቋጠር ነገር ነው ማለት ነው። የቤት ውስጥ በርገር እንግዲህ ቆንጆ ነው። ምን ስጋ ምን እንደተጠቀሙ ውጭ ስንጋብዛቸው ስለሚጓጉ፣ እኛውን የውጭ ስጋ ስለማንበላ እዚህ ሀገር ስደት ዓለም ማን እንዳረደው መቼ እንደታረደ በጾም ይሁን በፍስክ ስለማናቅ ከቤት ውስጥ ነው የምናዘጋጀውና ልክ ከዛ እያዝናናናቸውም ቢሆን እንጋብዛቸዋለን። እንደዚህ ራሳችን ወስደን ነው የምንጋብዛቸው። ያው እንግዲህ የማናውቀው ስጋ ከሚበሉ እንደዚህ አድርገን በቤት ብንሰራላቸው ይሻላል ማለት ነው። ለእኛም ለልጆቻችንም ማለት ነው። ይሄን ይመስላል። ይኸውላችሁ ከሽ ከሽ ይላል፣ ከላይ በስሏል በደንብ፣ ውስጡ ደግሞ መረቅ ያለው ጁስ የሆነ በጣም አሪፍ ነው ማለት ነው። በጣም ያልደረቀ ለማለት ፈልጌ ነው። ከዛ እንቁላላችን ደግሞ እዚህ ጋር መትት ምትት አድርገን እዛው በጠበስንበት በመረቁ እንጠብሰዋለን ማለት ነው። በሽታው በዛው ስጋ በጠበስንበት ስንጠብሰው እንቁላሉ ጣዕሙ ራሱ የስጋውን ጣዕም ነው የሚይዘው ማለት ነው። እና ለዛ ነው ጠቆር ብሎ ሊታይም ይችላል እንቁላሉ ማለት ነው። የዛ ቅመሙ ስላለ ውስጥ ግን ችግር የለውም። እኔ እንደዛ ስለምወድ ነው ያደረኩት። እና እንግዲህ እንደዚህ እያደረጋችሁ የተለያየ ነገር ቀየር ቀየር እየተደረገ ይበላል ለማለት ፈልጌ ነው። Subscribe አድርጉ። ብዙ የተለያዩ ነገሮችን እያቀረብኩላችሁ እገኛለሁ። ግን like subscribe እያደረገ አይደለም፣ monetize አይደለም አልሆነልኝም እና ባካችሁ ተባበሩኝ። Monetize ለመሆን 1000 subscribe ያስፈልጋል ብለውኛል። 1000 እንኳን 1100ም የለኝም እኔ፣ 100ም መቼ እንደሚሞላ አላቅም እና በጣም ጨንቆኛል። በዚህ አጋጣሚ ባካችሁ ልለምናችሁ። አሁን ደግሞ የዳቦዬን toast እያደረግኩ ነው። ሌላ ቀን እስከ ዳቦ አሰራሩ አሳያችኋለሁ። ሙሉውን ዳቦውን እንዴት እንደምሰራው፣ የበርገር ዳቦም እንዴት እንደሚዘጋጅ ቤት ውስጥ ማለት ነው። እና እነዚህ የተገዙ ዳቦዎች ናቸው፣ የበርገር ዳቦዎች ናቸው ማለት ነው። እንደዚህ አድርጌ እኔ toast አደርጋቸዋለሁ። ትንሽዬ ቅቤ ከስር እያደረግኩ ትንሽ toast ሲሆን ቆንጆ ነው ማለት ነው ሽታው። እንደዚህ አድርጋችሁ ትንሽዬ ቅቤ ጣል አድርጋችሁ የገበታ ቅቤ toast ማድረግ ትችላላችሁ፣ እርስ በርስ እያነካካችሁ ማለት ነው። በጣም ማረር የለበትም፣ ግን ደግሞ ትንሽ ሞቅ ሞቅ ሲል በዛውም ይሞቃል፣ ጥሩ ነው ማለት ነው። እና ሙሉውን እስከ ዳቦ ደግሞ ሌላ ቀን አመጣላችኋለሁ። ቪዲዮ ብዙ ሙሉውን ስለማይይዝ ያው ዳቦውን ለብቻ ቪዲዮ ለቅላችኋለሁ፣ በርገሩን ለብቻ ማለት ነው። ወይም ደግሞ አጠር አድርጌ ለመልቀቅ ሞክራለሁ ሌላ ቀን። ያው እንግዲህ ዩቲዩብ monetize ስላልሆነ ገና ስለሆንኩኝ አዳዲስ ነገር አጠር አጠር ያለች ነው በቃ የምለቅላችሁ ማለት ነው። እና እናንተ ካልገባችሁ ያው ደገም እያደረጋችሁ እዩት፣ ችግር የለውም። እና እዚህ ጋር ክቻብና የሚያቃጥል ነገር የሚያቃጥል ቃሪያ የሚመስለው በርበሬ አለኝ። እዚህ ጋር ደግሞ የሚቀባው fresh cheese አለኝ ማለት ነው። ሶስቱን አደባልቄ ቂጣ ይሄ ዳቦዬን የበርገር ዳቦዬን toast ያረኩትን ዳቦ ቀባና አዘጋጅላችኋለሁ በርገሩን ማለት ነው። ለእኛም ለልጆቼም ነው የሰራሁት፣ አብረን እንበላለን። እንግዲህ እኔ እዚህ ጋር ነው አዘጋጅቼ ያሳያችሁና ለእነሱ ይዤላችሁ እሄዳለሁ ማለት ነው። እና ይህንን ይመስላል እንግዲህ እዚህ ጋር ያው ጨርሻለሁ። አሁን ማዘጋጀት ብቻ ነው እንጂ ስራው አልቋል ማለት ነው። ከዛ ጋር ደግሞ የምታዩት ከጣውላ ላይ ደግሞ ያው ቆራርጬ የእነሱ ማባያ የሚሆን እንደ ምርጫቸው ቲማቲም፣ ሽንኩርት፣ ቀይ ሽንኩርትና ኪያር አርጌያለሁ። ዛሬ ሰላጣ fresh ሰላጣ የለኝም እንጂ ይሄ የቅጠሉ ሰላጣው ሲኖር ደግሞ በጣም አሪፍ ነው በርገሩ ጋር እና በጣም አሪፍ ነው እላችኋለሁ። Subscribe አድርጉኝ፣ ሳታደርጉ እንዳትወጡ። ድንገት የምታዩኝ እባካችሁ እባካችሁ በመድኃኒዓለም አትለፉኝ። ኧረ እባካችሁ አመት አልፎኛል። የሚገርማችሁ ከከፈትኩት ያው እጄን ታምሜ ዩቱቤን አቋርጬው ነበር እንጂ እና እንደ አዲስ ነው የከፈትኩት። አሁን ምንም ነገር የለውም እና ተባበሩኝ እላችኋለሁ። ድንገት የምታዩ ባካችሁ እንዲያድርጋችሁ እንግዲህ ይኸውላችሁ አንዱን ነጩን የቀባሁት፣ አንዱን ደግሞ ክቻቡንና የሚያቃጥለውን የቀባሁላችሁ። ከዛ ሁለቱንም እንደዚህ አድርጌ ክዳኑን ማለት ነው። እዛ እንግዲህ ከቲማቲሙም Käse፣ ይሄ Käse ው ነው ይባላል አይደል? አዎ ይሄ የቂጣው Käse እሱንም አድርጌ በርገሬንም አድርጌ በርገሩ የኔ አነስ ብሏል እና ቂጣው ከመሃል በዳቦ ልክ አልሆነም እና ብዙም አይታይም። ግን በጣም በጣም የሚጣፍጥ የነበረው የሚገርማችሁ። ለምንድን ነው ታዲያ ምንገዚ ሰው የሚገዛው እቤቱ እንደዛ አድርጎ አይበላም እንዴ እላለሁ። እንደውም እኔ ስቀምሰው ኧረ ወይኔ እያልኩኝ ብታይ በጣም ነው የሚጥመው የነበር። ልጆች ቸኩለዋል የምታዩት አትምጡ እያልኳቸው ራሱ ተለበይ ማማ ተይው እሱን ቪዲዮ እያሉኝ ነበርና በጣም አሪፍ አሪፍ ነው እና ሞክሩት ለማለት ፈልጌ ነው። እና አሁንም አዘጋጃለሁ እና መጣሁ እያልኳቸው ነበር እዚህ ጋር ማለት ነው። እና fresh Käse እንደዚህ ጋር ቅብት አደርጋለሁ። ከዚህኛው ደግሞ ክቻቤን ቅብት አደርግና ሁለቱን አንድ ላይ አድርጌ ደግሞ በርገሬን እሰራለሁ ማለት ነው። እና ሞክሩት። እንቁላል አለው፣ ሰላጣ፣ የተለያዩ ሰላጣዎች አድርጌያለሁ። እንግዲህ ኪያርና ቲማቲምን፣ ሽንኩርት የምትፈልጉትን። እዚህ ጋር ደግሞ fresh የቅጠል ሰላጣው ደግሞ ካለ እሱ ደግሞ ተመራጭ ነው። ለአሁን ለጊዜው ስለሌለኝ ነው እኔ። እና እንዲያርጋችሁ ተመገቡ። ቁርስ፣ ምሳ፣ እራት ሊሆን ይችላል። ቀለል ያለ ብዙም የማይከብድ ቆንጆ ምግብ ነው። አንዳንድ ሳታበዙ ብትበሉ በጣም አሪፍ ነው። ከወተት ጋር ከሻይ ጋር ይሄዳል። ከማንኛውም ጁስ ጋር ጭማቂ ይዛችሁ እንዲሁም ቺፕስ በጎን አድርጋችሁ የምትገባበዙበት ምግብ ነው ማለት ነው። በጣም ቆንጆ ነው። እንግዲህ እኔ እንዳልኳችሁ ቂጣው ይሄ እንትኑን ሰፋ ሰፋ ማድረግ ነበረብኝ ዳቦውን፣ ይሄ ምንድነው በርገሩን ማለቴ ነው እንጂ በጣም አሪፍ ነው። በዚህ መልኩ እንግዲህ ሁሉንም እሰራለሁ ማለት ነው። ደህና ሁኑልኝ። እግዚአብሔር ሀገራችን ሰላም ያደርግልን ወገኖቼ እላችኋለሁ። እነሱ እንግዲህ ወስደዋል፣ ቀድመው ወስደው ይዘውት ሄደዋል። ራሳቸው ሰጠዋቸው ማለት ነው። አሁን የኔን ላሳይና ልቅመስላችሁ ማለት ነው። እንግዲህ ጨርሻለሁ። እንዲያርጋችሁ ሞክሩት። የ10 ደቂቃ ቪዲዮ ናት፣ እዩዋትና ስሩት። ቀላል ነው ማለት ነው። ስጋችሁን ድቅቅ አድርጋችሁ በእጃችሁ መክተፍ ትችላላችሁ። ማሽን ካላችሁም በማሽናችሁ አድርጋችሁ ከከተፋችሁ በኋላ የተለያዩ ቅመሞችን ጨመር አድርጋችሁ ትንሽ የበርበሬ ምናምን አድርጋችሁ እሽት አድርጋችሁ 10 ደቂቃ ቆዩት። ከዛ በኋላ ጥፍጥፍ አድርጋችሁ ቅርጽ እየሰጣችሁ በምትፈልጉት በዳቧችሁ ልክ መስራትና መጥበስ ነው። በጣም ቀላል ነው ማለት ነው። ሁላችሁም ሞክሩት እላችኋለሁ ወገኖቼ። ደህና ሁኑልኝ። እግዚአብሔር ሀገራችን ሰላም ያደርግልን እላችኋለሁ። በጣም ቆንጆ ነው። ይኸውላችሁ እንግዲህ ልቅመስላችሁ በስላሴ ስም ብዬ በጣም አሪፍ ነው። ሞክሩት እላችኋለሁ። ቪዲዮ ጥራት ባይኖረውም እንግዲህ ደህና ሁኑልኝ እላችኋለሁ። ቻው ቻው። Subscribe ሳታደርጉ እንዳታልፉኝ። ደህና ሁኑ። ቻው።